ጤና ይስጥልን ተመልካቾቻችን፣ ይህ አካታች ቢዝነስ ሳምንታዊ ፕሮግራማችን ነው። አካታች ቢዝነስ ሳምንታዊ ፕሮግራማችን ሰዴ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር በዚህ ሰዓት የምናቀርብላችሁ ሳምንታዊ የቢዝነስ ፕሮግራማችን ነው። በዛሬው ርዕሰ ጉዳይ ደግሞ እንደ አጠቃላይ የ leadership ን ወይም ደግሞ የ management ን አጠቃላይ የአስተዳደራዊ መዋቅርና እንደዚሁም ደግሞ በተለይ financial ተቋማት ለሚለው በዋናነት ርዕሰ አቀርባለሁ። የዛሬ እንግዳይ ደግሞ እንግዲህ ሁለተኛ ጊዜ ነው ስቱዲዮ የጋበዝኩና ዶክተር ኑሩ መሐመድ የአርሲ ዩኒቨርሲቲ መምህር ናቸው። ዶክተር፣ መጀመሪያ ሁሌ ተባባሪ ነዎትና የኛ ፕሮግራም ላይ በድጋሚ በሰፊ ፋና ሚዲያ ኮርፖሬሽን ተመልካቾች ስም ወደ ተሰውተው ለዚህ ቃለ መጠይቅ በድጋሚ ስለመጡ እጅግ በምስጋና ያቀርባለሁ።
እኔም ስለጋበዛችሁኝና የማውቀውን ያለኝን እንዳካፍል ስላደረጋችሁኝ ከልብ አመሰግናለሁ።
መልካም። በተለይም እንግዲህ ዛሬ ስለ leadership ነው ርዕሳችን። ምናልባት ከ financial ተቋማት ላይ ወደ ኋላ እንመጣበታልና እንደው እንደ አጠቃላይ እንደው leadership እንደው እንደ ትርጓሜም ይሁን እንደ አጠቃላይ እንደ ዲሲፕሊን እንዴት ይታያል? እሱን እስኪ ስለ እሱ ምንነት በስፋት ያብራሩልኝ።
Okay፣ እንግዲህ ከ management ብንጀምር መልካም ነው። Management ማለት እንግዲህ በግለሰብ ደረጃም ሊኖር ይችላል። በነገራችን ላይ እኔ ሁሉም ሰው management ን ማወቅ አለበት ብዬ እላለሁ። ምክንያቱም ሰው at least ድርጅቶችን እንኳን መስተዳደር ባይችል በህይወቱ የአንድ ሰው ማኔጀር ይሆናል፣ የራሱ ማኔጀር ይሆናል። ስለዚህ የ management ን principle ኦች፣ የ management ን ፍልስፍናዎች ቢያውቅ የተሻለና ጥቅም ያለው ነው። አንድ ሰው የራሱ ማናጀር ስለሚሆን የ management እውቀት ሊኖረው ይገባል ብዬ አስባለሁ። ግን ማናጀር ለመሆን ግብሩ እንጂ የሚያስፈልገው ትምህርቱ አይደለም የሚያስፈልገው። ብዙ ሰዎች አሉን ማናጀሮች በየ office ኡ የምናገኛቸው። ለምን ማናጀር ሆኑ ካልን ግብራቸው ነው፣ ስራቸው። አንድ ማናጀር የሚሰራው ስራ አለ። ያንን ስራ የሰራ ሰው ማናጀር ይባላል። ነገር ግን በሳይንሱ ስንመጣ ያው more ሳይንሱን understand ለማድረግ፣ management ሳይንስም art ም ነው። Understand ለማድረግ ሳይንሱን መማሩ መልካም ነው። ለዛም ነው የተማሩ ሰዎችን ብዙ ጊዜ ማናጀር እከሌ አንልም። በ management graduate ያደረገን ሰው፣ ምናልባት በ engineering graduate ያደረገን ሰው ኢንጂነር እከሌ ልንል እንችላለን። ለምንድን ነው ካልን ቅድም እንዳልነው more ግብር ስለሚፈልግ፣ ስራን ስለሚፈልግ ማለት ነው። እና ማኔጀር ማለት management ማለት ምን ማለት ነው ካልን ሂደት ነው። እሱ ምን የማድረግ ሂደት እንግዲህ በአንድ ተቋም ውስጥ resource ይኖራል፣ ስራዎች ይኖራል። እነዚህን resource ኦች የ resource እጥረቶች ይኖራሉ፣ constraint ኦች ይኖራሉ። በዛ constraint ልክ እነዚህን ስራዎች ሰፍተን ድርጅቱ የሚፈልገውን አላማ ማሳካት መቻል ነው። Management ማለት ይሄ ነው። ወይም ደግሞ ብዙ አይነት ትርጓሜዎች አሉ። ባለፈውም ስላነሳነው የ social science ስለሆነ የ concept ጉዳይ ብዙ አይነት ትርጓሜ ይኖራል።
ልክ ነው።
እንደ እይታችን ነው ሊለያይ የሚችለው። ሁሉንም እይታዎች ማየት የተሻለ ነው የሚሆነው። ግን እንደው management ብለን ስንል በሰዎች ኃይል ስራን ተሰርቶ ማግኘት ማለት ነው። This is management። ስለዚህ ስራን ተሰርቶ ለማግኘት የምንከውናቸው function ኦች ይኖሩናል። የምንጀምረው ከእቅድ ነው። ምክንያቱም እቅድ ከሌለ የምትሰራውን አታቅም፣ ምን ያክል እንደሚያስፈልግ አታቅም፣ እነማንን መቅጠር እንዳለብህ እነማንን ማሰራት እንዳለብህ አታቅም። By the way ሁሉም ነገር ዜሮ ነው የሚሆነው። ስለዚህ ከእቅድ እንጀምራለን። ስለዚህ ይሄ የመጀመሪያው የ management function ነው የሚሆነው፣ እቅድ ነው። ምን ዛሬ ምንድን ነው ያለኝ፣ የት መድረስ እፈልጋለሁ፣ እዛ ለመድረስ ምን መስራት አለብኝ፣ ያንን ለማድረግ ምን አይነት resource ያስፈልገኛል። ወደ ስድስት WH question ኦች ይኖሩናል የምንመልሳቸው ማለት ነው። እና በዚህ በእቅዱ ከተቀመጠ በኋላ ያንን እቅድ ለማሳካት የሚያስችል structure ወይም ደግሞ መዋቅር የምንለውን ማዘጋጀት ይፈልጋል። ሁሉንም ስራዎች ዝም ብለን ዝብርቅርቅ አድርገን አናስቀምጣቸውም። የ management sorry የ marketing እውቀት የሚፈልጉ ሊኖሩ ይችላሉ። ምናልባት departmentalization ኣችን በተለያየ መንገድ department ልናቋቁም እንችላለን። እንደው function ብናደርገውና የ marketing እውቀት የሚፈልጉትን አንድ ላይ እናመጣቸዋለን። Marketing department ብለን እናቋቁማለን። የፋይናንሱን አንድ ላይ እናመጣለን። ሌሎች functional unit ኦችንም አንድ ላይ እናመጣና ያን የምናደርገው ምንድነው? ስራዎችን organize ከማድረግ አንጻር ማለት ነው። Then እያንዳንዱ department ውስጥ ምን አይነት resource ያስፈልጋል፣ ያን resource ማቀድ፣ allocate ማድረግ፣ መቆጣጠር ማለት ነው። ስለዚህ ይህንን የማድረግ ሂደት we call it organizing የምንለው structure የማድረግ ስራ በጣም ወሳኝ ነው በነገራችን ላይ። እና ያለን የኛ የድርጅታችን አወቃቀር የድርጅታችን ውጤታማነት ላይ ትልቅ የሆነ implication ይኖረዋል። ስለዚህ ብዙዎቻችን fail የምናደርገው እንደዛ ነው። ድርጅታችን አናዋቅረውም። ሰዎች ድርጅቱ ሲፈልግ ሳይሆን የምንቀጥራቸው እኛ ስንፈልግ ነው ሰዎችን ወደ ድርጅታችን የምናመጣቸው።
እንተላለፋለን።
እንተላለፋለን።
ብዙ ጊዜ የምናደርገው ምንድን ነው? ሰዎችን እንቀጥርና እናመጣና ለሰዎች ስራ እንፈልጋለን። ነገር ግን መሆን የነበረበት ምንድን ነው? አሁን ባልኩ መንገድ እቅዳችንን ካቀድን እዛ ለመድረስ ምን አይነት ስራዎችን እሰራለሁ፣ ምን አይነት የሰው ኃይል ያስፈልገኛል፣ ምን አይነት resource ያስፈልገኛል የሚለውን ከለየን በኋላ then ወደሚቀጥለው መምጣት እንችላለን ማለት ነው። ወደ ሰዎቹ ወይም resource ኦቹ ወደ ማሟላት። የ management professional ኦች አንዳንዶቹ አራት ናቸው የ management function ኦች ይላሉ፣ አንዳንዶቹ አምስት ናቸው ይላሉ። Staffing የምንለውን function organizing ውስጥ ይከቱትና just የሰው ኃይልም resource ነው እንደ resource፣ ስለዚህ እሱም መደራጀት ስላለበት እዛ ውስጥ መግባት አለበት የሚል አለ። አንዳንዶቹ ደግሞ no፣ structure ኡን ከለየን በኋላ የሰው ኃይሉን ለብቻው መጠናት አለበት፣ ስለዚህ staffing የሚባል function ለብቻው መኖር አለበት ይሉና staffing ብሎ ማለት እንግዲህ ለዛ ድርጅት የሚያስፈልገውን የሰው ኃይል መለየትና ያ ድርጅት በሚያስፈልገው የሰው ኃይል እንዲሞላና ተሞልቶ እንዲቆይ ማድረግ ነው። ስለዚህ ድርጅቱ እስካለ ድረስ ሂደቱ ይቀጥላል ማለት ነው። ምክንያቱም turnover ኦች ይኖራሉ። ሰው ይመጣል፣ ሰው ይሄዳል፣ ሰው ይመጣል፣ ሰው ይሄዳል። ስለዚህ ጥሩ መዋቅር ካለን፣ ስለዚህ አዲስ ሰው ሄዶ ሌላ ሰው ሄዶ፣ sorry፣ የነበረ ሰው ሄዶ አዲስ ሰው ሲመጣ ነገሮች አይረባበሹም። ባለበት System አለው።
System አለው።
ያንን ሰው የማላመድና ወደዛ መስመር እንዲመጣ የማድረግ፣ እንዲጨምር የማድረግ ሂደት ነው የሚሆነው። ያ ካልሆነ ግን ሁሌ ከዜሮ መጀመር፣ ሁሌ ከዜሮ መጀመር ነው። ይሄ zero sum game የሚባለው ነገር ነው happen የሚያደርገው። ስለዚህ እሱን ካሟላን በኋላ የሚቀጥለው ምንድን ነው ሲባል እሱ ከዛ ለን leading ይፈልጋል፣ መምራት ይፈልጋል። ያለን ሰው ነው። ስለዚህ ያንን ሰው ማስተባበርና ወደሚፈለገው ጎል መምራት ይፈልጋል። ምናልባት ካሜራዎች አሉ። እነዚህ ካሜራዎች power እስከሰጠናቸው ድረስ፣ ደህንነታቸውን እስከጠበቅንላቸው ድረስ መቅረጻቸውን ይቀጥላሉ። ጎበዝ በርታ ብለን ለማበረታታት ብዙም sense አይሰጥም። የሰው ልጅ ግን ራሱን የቻለ resource ነው። ገንዘብ ስለከፈልከው ብቻ motivated አይሆንም። ወደ አንተ ወደ ፈለክለት አላማ አይመጣም። Even ሰው ስንቀጥር በነገራችን ላይ የራሱን objective ይዞ ነው የሚመጣው። የድርጅታችን objective ይዞ አይደለም። እኛ ለድርጅታችን objective ነው የምንቀጥረው። ሰው ሲመጣ ደግሞ የራሱን objective ይዞ ነው የሚመጣው። እኔ ስቀጥር ይሄንን ሰው ብቀጥር ለድርጅቴ በዚህ መልኩ contribute ያደርግልኛል ብዬ ነው የምቀጥረው። ሰውየው ደግሞ apply ሲያደርግ እኔ ብቀጠር ይሄን ያክል ደሞዝ አገኛለሁ or ኑሮዬን በዚህ አሻሽላለሁ ወይ career ኤን በዚህ አሳድጋለሁ ብሎ ነው የሚመጣው። ስለዚህ ግለሰብ objective አለን፣ then የድርጅቱ objective አለን። እነዚህን align ማድረግ ይፈልጋል። በሌላ አነጋገር ምን ማለት ነው? የግለሰቡን objective ጠብቀንለት በተሻለ መጠን ወደ ድርጅታችን አላማ፣ ያት ድርጅቱ ወይም ግለሰቡ የእሱን አላማ መሳካት በድርጅቱ አላማ መሳካት ውስጥ እንዲያገኝ ማድረግ ይኖርብናል ማለት ነው። ያንን የማድረግ function leading የምንለው ወይም directing የምንለው function አለ። Then እነዚህን ደግሞ እየከወንን እንደ management ሁሌ are we on the right track፣ ትክክለኛው መንገድ ላይ አይደለንም የሚለውን check የማድረግ፣ ትክክለኛው መንገድ ላይ ካልሆን ደግሞ አስፈላጊውን የ correction እርምጃ ወይም የማስተካከያ እርምጃ እየወሰድን ድርጅቱ በትክክለኛ መንገዱ ላይ እንዲቆይ የማድረግ ሂደት ይህንን management የምንለው ነው። ስለዚህ process ኡ፣ ሂደቱ ይህንን management እንለዋለን። ማንኛውንም ይህንን የሚከውን አካል ደግሞ አውቆም ተምሮም ሊሆን ይችላል፣ ሳያውቅም፣ ነገር ግን ስለሚከውነው ስለሚያደርገው then we call it manager እንለዋለን ማለት ነው። አሁን leadership ላይ ስንመጣ ግን that is the heart of management፣ የ management heart ነው። Leadership ማለት የ management ልብ ነው። ምን ማለት ነው ልብ? እንግዲህ ልብ ከሌለህ ደም ይኖርሃል። የሳይንስ ተማሪ አይደለሁም፣ እንደው ባለችን ቁንጽል እውቀት።
Sure፣ በጠቅላላ እውቀት
Exactly። ስለዚህ ልብ፣ ደም ወደ ልብ ይገባል፣ then pump ተደርጎ ይወጣል፣ ኦክሲጅን ይዞ ወደ ተለያየ ሰውነት ክፍል ያደርሳል። ስለዚህ management ይህንን የማድረግ ስራ ቢሆንም ሰዎችን motivate የማድረግና እነዚህን ሰዎች energize አድርገህ ወደሚፈለገው አላማ የመውሰድ ስራ የማን ነው? የ leadership role ይፈልጋል ማለት ነው። Leadership ብለን ስንል normally ability ነው። ምን የማድረግ ችሎታ ነው ካል ሰዎችን inspire የማድረግ፣ inspire የማድረግ ብቻ አይደለም፣ ሰዎችን influence የማድረግ ማለት ነው። እንግዲህ ተጽዕኖ መፍጠር ይጠበቅብሃል። ሰዎች አንተ ለምንድን ነው inspire የምናደርጋቸው የምንመራቸው ካል ወደ አስቀመጥነው የድርጅታችን አላማ እንዲመጡ ቅድም ብያለሁ። ምክንያቱም እነሱም ሲመጡ የራሳቸውን አላማ ይዘው ነው የሚመጡት፣
አላማ ይዘው ስለሚመጡ ትክክል ነው።
እንዳንተላለፍ። ምክንያቱም ያንን በስነ ስርዓት manage ካላደረግናቸው እነሱም የራሳቸው አላማ ላይ focus አድርገው ይሰራሉ። Then የድርጅቱ አላማ እየተጎዳ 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 ይመጣና at the end of the day ድርጅቱ ትርፋማ መሆኑ ይቀርና even በቃ ኪሳራ ውስጥ ይመጣል ማለት ነው።
ወደ ኪሳራ ውስጥ ይገባል፣ ከ system ውጭ ይሆናል።
ከ system ውጭ ይሆናል። ያ እንዳይሆን ሰዎች ምን ይፈልጋሉ? Inspiration ይፈልጋሉ። Motivate ማድረግ ይፈልጋል። Guidance ይፈልጋሉ ሰዎችን ማለት ነው። ስለዚህ እንደዛ የማድረግና ሰዎችን influence የማድረግ ሂደት እሱን ነው leadership የምንለው። አሁን ብዙ ጊዜ ማናጀሮች አሉ። እንደው የተወሰነ ልዩነቱን ለማየት ብንሞክር ማናጀሮች ብዙ ጊዜ Process oriented ናቸው። እሲ የተሰጧቸው ሰዎች አሉ። ከስልጣን ካሉበት ቦታ የመነጨ ደግሞ power አላቸው። በህግና ደንብ የታሰረ power አላቸው። ስለዚህ ያንን መሰረት አድርገው ሰዎች ይሄንን ስራ ይሄንን አትስራ ብለው ያዛሉ። እሲ እነሱን ነው ማኔጀሮች የምንላቸው። ብዙ ጊዜ ማኔጀሮች አድርግ አታድርግ የማለት ነገር ላይ የሚጠቀሙትን power ስንመለከተው የ coercive power ከስልጣናቸው የመጣ፣ legitimate power ከስልጣናቸው የመጣና የማስፈራራት power፣ ምናልባት አንዳንዴም ያው የመቅጣቱም ምናምኑም ችሎታውም ስላላቸው ያንን ሊጠቀሙ ይችላሉ። እና ብዙ ጊዜ ማናጀሮችን ስንመለከታቸው የሰውን አእምሮ ነው የሚያናግሩት፣ logic ላይ ነው መሰረት የሚያደርገው። እሲ so ነብዩ 2 ሰዓት ተኩል ቢሮ መግባት አለብህ፣ ካልገባህስ የግማሽ ቀን ደሞዝ ይቆረጣል። Then አእምሮ የሚነግርህ ምንድን ነው? መግባት አለብህ፣ ካልገባህ ህጉ ምንድን ነው የሚለው? በቃ ይቆረጣል ነው። ነብዩ ጎበዝ ሰራተኛ ሊሆን ይችላል፣ ታታሪ ሰራተኛ ሊሆን ይችላል፣ አንድ ቀን ብቻ አርፍዶ ሊሆን ይችላል። ነገር ግን system ኡን ነው implement የምናደርገው፣ የምናናግረው አእምሯችን ነው።
System ኡ ግን
Leadership ላይ ግን ስንመጣ ከዛ የዘለለና ከፍ ያለ መሆን መቻል አለበት። ተጽዕኖ ከዛ ከፍ ያለ መሆን አለበት። ነብዩ የሰዎችን አእምሮ ሳይሆን የሰዎችን ስሜት ማናገር አለበት። በ leadership የሰዎችን ልብ ማናገር አለበት። ያው እንግዲህ አእምሮ logic ነው የሚቀበለው፣ ልብ ስሜትን ነው የሚቀበለውና የሰዎችን ልብ ማናገር መቻል አለበት።
ያ እውነት ነው።
ሰዎችን ማለት ምን ማለት ነው? በሌላ አነጋገር ነብዩ ኖረ አልኖረ በቃ ሰዎች ላይ የሆነ ነገር አስቀምጦባቸዋል። ስለዚህ ስራቸውን ይሰራሉ ማለት ነው።
አሁን ለምሳሌ በጣም ላለመቀጣትና on time መገኘትና በጣም አቅምን ተጠቅሞ perform አድርጎ ታማኝ ሆኖ ለዛ ነገር በጣም ኃላፊነት ወስዶ መስራት efficiency ው ላይ በጣም ትልቅ ለውጥ ነው የሚያመጣው።
ትልቅ ለውጥ ያመጣል። አሁን ለምሳሌ ብዙ ጊዜ ለምሳሌ የእኛን ሀገር የመንግስት በተለይ public service የሚሰጡ ተቋማቶቻችንን እንመልከታቸው። ስራን ሲሰሩ ሰራተኞች አለቃ አለ፣ በነገራችን ላይ አለቃ መኖር አለመኖር ለማየት ከፈለግ እንደዚህ አይነት መስሪያ ቤት ላይ ሂደህ ማየት ብቻ ነው።
እውነት ነው። ልክ ነው። ሀቅ ነው።
ስታይ ሁሉም ሰው ወንበሩ ላይ ካለ አለቃ አለ ማለት ነው።
አለ፣ by default አለ።
By default አለ ማለት ነው። አለቃ ከሌለ ግን ማንም ሰው አታገኝም።
ማንም ሰው የለም።
ለምንድን ነው ሲባል because we are managers፣ የሆኑ ተከታዮች አሉ። እነዛን ተከታዮች አልሰራናቸውም፣ እኛ በምንፈልገው መንገድ አልሰራናቸውም፣ inspire አላደረግናቸውም። ለዛ ሰዓት ልክ 11 ሰዓት ሲሆን ለመውጣት ሁሉም ሰዓቱን ይይዛል። 10 ደቂቃ እየቀረ፣ 15 ደቂቃ እየቀረ ስትደርስ ሰዓት አለ ብለህ አንተ ስትደርስ እዛ መስሪያ ቤት ላይ ኦ ሰዓት አልቋል ነገና ምናምን ልትባሉላ ትችላለህ።
እውነት ነው። ዮሪ እውነት ነው።
ለምንድን ነው ከተባለ ምክንያቱም ማኔጀሮች ስለሆነ። እዚህ leaders ግን ስንሆን ግን ከዛ ከፍ ባለ መልኩ ነው የምናናግረው፣ ስሜትን ነው የምናናግረው። ሰዎች ላይ influence ነው የምንፈጥረው። ሰዎችን ወደ ግባችን ነው አስተባብረን የምንወስዳቸው። ነገር ግን ያንን ማድረግ ይጠበቃል እንደ leader ማለት ነው። ይህንን ለማድረግ በነገራችን ላይ ሰዎችን ደግሞ influence ለማድረግ power ይፈልጋል። እዚህ መንገድ ላይ ያገኘው ዛሬ ያገኘው ሰው ከዚህ በፊት አይተው የማታውቀው ሰው የሆነ ትዕዛዝ ቢሰጥህ አትቀበለው፣ influence አትሆንም፣ አትከተለውም፣ የእሱን footstep አትከተልም። እዚህ ያንን ለመከተልና influencer ለመሆን power ይፈልጋል። ምናልባት እንደ management አምስት የ power source ኦች አሉን። አንደኛው የ legitimate power የምንለው ነው። የሰው የሆነ ቦታ ላይ ስትቀመጥ የሚሰጥህ power አለ። በህግ ተገድቦ የሚሰጥህ ወይም በደንብ ተገድቦ የሚሰጥህ power አለ። የሆነ ድርጅት ማናጀር ስትሆን ወይ በመመስረቻ ጽሁፉ ላይ ወይም ደግሞ የተለያዩ ህግና ደንቦች ላይ አዎ ማናጀሩ ይሄንን ያደርጋል፣ ይሄንን ያደርጋል፣ ይሄንን ያደርጋል ይልሃል።
ደንቦችና ህጎች ላይ የ duty responsibility በጣም
Exactly። ስለዚህ ያ ከዛ የመነጨውን ስልጣን እሱን ይሄ legitimate power የምንለው ነው። ይሄ legitimate power volatile ነው ወይም ደግሞ ምን መሰለህ ይሄ ስልጣን dependent ነው፣ ስልጣን ጥገኛ ነው። ስትወርድ አብሮ ይወርዳል። ለዛ ነው አሁን ብዙ ጊዜ ሰዎች የሆነ position ላይ ሲቀመጡ ሌሎች ሰዎች ይመጡና የእነሱን ጃኬት ካልያዝኩኝ፣ የእነሱን ቦርሳ ካልተቀበልኩኝ ልነጠፍላችሁ ሁላ ሲሉ ልታያቸው ትችላለህ። ለምንድን ነው ብለህ ስታስብ ምክንያቱም legitimate power ስላላቸው። በጣም በሚያሳዝን መልኩ ግን እነዚህ ሰዎች ከስልጣናቸው በወረዱባት moment ያ ሁላ ሽርጉድ ይቆማል፣ ያ ሁላ አጀብ ይጠፋል።
ሰውየው ስልጣኑ seasonal ነው። በቃ
Seasonal ነው፣ power dependent ምንድን ነው፣ ስልጣን dependent ነው። ሌላኛው coercive የምንለው ይሄ የኃይልን መሰረት ያደረገ power። በእርግጥ ይሄ coercive power አንዳንዴም ከስልጣንም ሊመጣ ይችላል። ስልጣን ያለው ሰው የመቅጣት ችሎታም ስላለው ማለት ነው። ግን አንዳንዴ ደግሞ like በ physical strength ምክንያት ሊመጣ ይችላል። ወይም ደግሞ በሆነ መንገድ superior ስትሆን ሰዎችን ልታዝና ሰዎች ላይ influence ልትፈጥር ትችላለህ። ምንም አይነት ስልጣን ላይኖር ይችላል። ነገር ግን body builder ልትሆን ትችላለህ። Then መንገድ ላይ የምታገኘውን ሰው በዚህ ጋር እንዳታልፍ ልትለው ትችላለህ። Then ነገ ላይመጣ ይችላል ያ ሰውዬ። ለምን ከመጣ coerce ልታደርገው ስለምትችል ማለት ነው። ህጋዊ ላትሆን ትችላለህ።
አቅም ስላለህ ብቻ።
አቅም ስላለህ ማለት ነው። ይሄንኛው አለ። ስለዚህ እንደ leader ስንመለከታቸው ብዙ ጊዜ እነዚህን ሁለቱን source ኦች አንጠቀማቸውም። Leader በዚህ የሚያምን አይደለም። ምክንያቱም እነዚህ ሁለቱ source ኦች የሰውን logic የሚያናግሩ፣ የሰውን አእምሮ የሚያናግሩ እንጂ የሰውን ስሜት የሚገዙ አይደሉም። ከዚህ በተለየ ግን ሌሎች የ power source ኦች አሉን እንደ leader የምንከተላቸው። ለምሳሌ referent power የምንለው ሰው ካለው ባህሪ የሚያመጣው ተጽዕኖ አለ። አንዳንድ ሰዎች አሉ በጣም ጥሩ charisma ያላቸው፣ ጥሩ የሆነ ስነ ምግባር ያላቸው፣ ጥሩ የሆነ መገለጫዎች ያሏቸው ሰዎች። እነዛ ሰዎች ሰው ልብ ውስጥና ሰው አእምሮ ውስጥ ይቀመጣሉ። ስለዚህ እነዛ ሰዎች ያደረጉትን አድርጉ ባይልም ሰዎች ሲያደርጉ ልናያቸው እንችላለን። የተናገሩትን ሰዎች ሲተገብሩ ልናይ እንችላለን። ምናልባት ብዙ ሰዎች ልናነሳ እንችላለን። ለምሳሌ በእስልምናው ታሪክ ስንሄድ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምን ሰሃባዎች ልናይ እንችላለን። ምን ያክል እንደሚገዙ to the extent እሳቸው ካለፉ በኋላ እንኳን እሳቸው የቆሙበት ቦታ ላይ መቆምን እንደ ሱና ወስደው እስከ መቆም፣ እስኪ እሳቸው ያደረጉትን ነገር እስከ መቀጠል ማስቀጠል ማለት ነው።
የእሳቸውን legacy ማስቀጠል ነው።
ከዛም ወጣ ብለን ለምሳሌ የማህተመ ጋንዲን እንቅስቃሴ ልንመለከት እንችላለን። ኢንዲያ ነጻ ለማውጣት የነበረውን እንቅስቃሴ ምን ያክል leader እንደነበረ እናያለን።
ልክ ነው።
Even እሱ ካለፈ በኋላ ብዙ ነገሮችን እሱ ያደረጋቸው የነበሩት ቀጥሎ ልናያቸው እንችላለን። ስለዚህ ይሄ referent power የምንለው ነው። ብዙ ጊዜ leader ኦች ከዚህ የመነጨውን power ኣቸውን ይጠቀማሉ። ከዚህ የመነጨ power ካላቸው 95%፣ አንድ research ላይ ይላል 95% of power ኡን በዚህ ነው የሚጠቀሙት ይላል። ስለዚህ ምክንያቱም ከዚህ የምታገኘው power ሰዎች ውስጥ ይገባል። ሲገባ በጣም በሚገርም ሁኔታ ነው ሰዎች አንተን እንዲቀበሉ የሚያደርገው። ሌላኛው የ power source ብለን የምንመለከተው የ expert power ነው። Expert power ማለት ላይ ከእውቀት የመነጨ power። እንደ leader እውቀት ሊኖረን ይገባል። You are leader፣ አንተ leader ነህ ማለት you are on the front ማለት ነው። Front ላይ ነህ ማለት ቀዳሚ ነህ ማለት ነው። ቀዳሚ ለመሆን ደግሞ አንተ በዛ ልክ ማወቅ ማንበብ ይጠበቅብሃል። አሁን ብዙ ጊዜ የምንቸገረው ምን መሰለህ? Community leader ኦች ይኖሩናል፣ ወይም ደግሞ በየድርጅቱ leader ኦች አሉን። እነዛ leader ኦች ግን ስንመለከታቸው ከሰዎቹ ከሚመሯቸው ሰዎች ፊት አይደለም ያሉት፣ ወይ መሀል ላይ ነው ያሉት፣ ወይ ወደ ኋላ ነው ያሉት። ስለዚህ በእውቀት እየበለጠ ልትመራው አትችልም። በ expert እየበለጠ ማለት ነው። ምናልባት በ expert እየበለጠ አንተ ልትመራው አትችልም። ከ expert የመነጨ power አለ። ስለዚህ ለዛ ነው ጥሩ አባባል አለ፣ leaders are readers ይባላል። አንባቢዎች ናቸው። Who create their own followers። አንተ ስታነብ፣ ስታውቅ፣ በዛ ነገር ላይ expertise ስታደርግ then ሰዎች ላይ influence ታደርጋለህ። አድርጉ ያልካቸውን ታደርጋለህ፣ ያደርጋሉ። አታደርጉ ያልካቸውን ያቆማሉ። ምክንያቱም አንተ የተሻለ እውቀት ስላለ። ለምሳሌ እንደው እንደ example ብናነሳ የሆነ ነገር ብትታመም ሐኪም ቤት ትሄዳለህ፣ ትመረመራለህ። Then ዶክተሩ የሆነ prescription ይጽፍልሃል። You have no idea ያ prescription ያ medicine ስለምን እንደሆነ የምታውቀው ነገር የለም። ነገር ግን ገዝተህ ትጠቀማለህ። ለምንድን ነው ብትል ያንን ካልዋጥክ የሚገርፍ ሰው የለም፣ የሚቆጣ የሚናደድብህ ሰው የለም። ነገር ግን you know that he has the expertise አይደል፣ እውቀቱ አለው። ስለዚህ almost 90% አካባቢ የሚሆነው leader ከዚህ የሚያገኙትን power 90% የሚሆነው ይጠቀሙታል leader ኦች። ስለዚህ በዋናነት leader ኦች የ power source ኣቸው referent power ነው። ቅድም እንደነገርኩ መሪ ስትሆን ሁለንተናህን ነው አርአያ አድርጎ ሰው የሚከተለው። አሁን የምንቸገረው እኛ መሪ እንሆናለን፣ ከዛ ቢሮአችን እንቀመጥና ሰዎችን አርፍዳችሁ እንዳትገቡ እንላለን። እኛ ግን 4 ሰዓት እንገባለን።
Law makers are law breaker የሚባል ነገር።
Exactly እሱ concept ማለት ነው። እና መሆን ያለበት ግን ምንድን ነው? አንተ ከፊት መሆን አለብህ። በምንም በስነ ምግባርም ከፊት መሆን አለብህ፣ በእውቀትም ከፊት መሆን አለብህ፣ በተቻለ መጠን ማለት ነው። እርግጥ ይሄን ሲባል absolute የሆነ ነገር ላይኖር ይችላል፣ ግን እንደው በአማካይ ግን የተሻልክ ሰው መሆን መቻል አለብህ።
አዎ፣
ስለዚህ ሁለተኛው ወሳኝ የሚባለው የ power source ኣቸው ይሄንኛው ነው፣ expert የምንለው ነው። ሌላኛው reward power ነው። ሰዎች ከመሸለም፣ ለሰዎች የሆነ ማበረታቻ ከመስጠት የሚመነጭ power አለ ራሱን የቻለ። ለምሳሌ literally actually ይሄ የኔና ያንተ ጉዳይ ብቻ አይደለም። አንድ ባለሀብትና ትንሽ ደከም ያለ ሰው ሁለቱ ጎን ለጎን ቆመው እርስ በርሱ የሚለያይ አይነት ትዕዛዝ ቢያስተላልፉ የሚሰማው የባለ ሀብቱ ነው።
የሚሰማው ባለሀብቱ ነው። ግልጽ ነው።
ለምንድን ነው ከተባለ because የመሸለም power አለው ተብሎ ስለሚታሰብ። ይህ ሽልማት በገንዘብ ሊሆን ይችላል፣ በአይነት ሊሆን ይችላል፣ በተለያየ በሞራል ሊሆን ይችላል።
ሞራል ሊሆን ይችላል።
በተለያየ መንገድ ከዚህ የመነጨ ሌላ አይነት power አለ ማለት ነው። እና ስለዚህ እነዚህን reward power፣ expert power ያላቸውንና referent power ያላቸውን በደንብ ይጠቀሟቸዋል leader ኦች። ከዛ በተጨማሪ legitimate power እና coercive power ብዙም አይጠቀሟቸውም፣ ግን እንደ የአስፈላጊነቱ፣ ምክንያቱም situational leadership ምናልባት በኋላ ልናነሳው እንችላለን።
ይችላለን።
ይሄ ሁኔታን መሰረት ያደረገ leadership ላይ አንዳንድ ሲያስፈልግ የምትጠቀምባቸው ነገሮች ሊኖሩ ይችላሉና ከዚህ የመነጨ power ሊኖርህ ይገባል። ይሄንን መሰረት አድርገህ ሰዎችን influence ማድረግ እና ሰዎችን motivate አድርጋቸው ሰዎች you see ህግና ደንብን ጠብቀው ብቻም ሳይሆን አንተ ኖርክም አልኖርክም ግን ያንተ ጎል ያስቀመጥከው ጎል በደንብ ማርኳቸው መሳካት አለበት ብለው በስነ ስርዓት አምነውበት ወደዛ ጎል እንዲመጡ የማድረግ ሂደት ነው። እሱን ነው leadership የምንለው እና I think ብዙ ጊዜ fail የምናደርገውም እዚህ ላይ ይመስለኛል።
መልካም ዶክተር፣ በጣም ሰፊ ነገር ነው። በተለይም በ management ና በ leadership መካከል ያለውን በጣም በተለይ in depth ነው በሳይንሱ ክፍሎቹንም ምናልባት የአንድ ሰው የማኔጅመንትም የማኔጀርም የሊደርም ማንም ሰው like በተፈጥሮም ይሁን በትምህርትም ማኔጀር መሆን ይችላል። Leadership ሚና ግን ከዛ የሚያነሳ ነው። ምናልባት ወደ ነፍስም መልሶ አንተ system ውስጥ የሚከት ነው። ብዙ ጊዜ failure የምናየው በዚህ ነገር ነው። አንድ ሰው ሲመጣ የሆነ ቢሮ ላይ በጣም inspire አድርጓቸው፣ initiate አድርጓቸው ብዙ ሰዎችን ስራ ያሰራል። በዛው ልክ ያ ተቋም በጣም effective ሲሆን ታያለህ። ብዙ ጊዜ ያው የኛ ሀገር የ management ና የ leadership system ም ሰውየው ነው ይመስለው። ምናልባት ሰውየውን ተከትሎትም ሊሄድ ይችላል። በብዙ ቦታዎች ላይ የምናያቸው ነገሮች አሉና በተለይ እንግዲህ ፕሮግራማችን በዋነኝነት እንግዲህ የሚያተኩረው የ financial sector ኦች ላይ ነውና እንደው financial sector ኦች አንዳንዴ በጣም በኢትዮጵያ በተለይም የባንኮችም እንቅስቃሴ በጣም ውጤታማ ሲሆኑ እናያለን፣ ከትርፍ አንጻር፣ ከቁጥር አንጻር። በዛው ልክ ደግሞ corporate social responsibility ም የማህበራዊ ኃላፊነትም ከመወጣትም አንጻር የሚያደርጉት ነገርም ጥሩ ነገር ነው። ጥሩ ጅማሬ ነው ያለው፣ መልካም ነው። የበቃም ባይሆን ማለት ነው። አካሄዱና ምናምኑ ጥሩ ነው ብዬ አስባለሁ። ብዙ በተደጋጋሚ ስለምንቃኛቸውና በተለይ ግን financial sector ላይ የትኛውን የ management skill እና የትኛውን leadership ነገር ነው መጠቀም ያለብን እንደው effective ለመሆን ወይም መጠቀም ያለባቸው እንዳጠቃላይ?
አዎ፣ እንግዲህ በመጀመሪያ አሁን manager, sorry, management ቅድም መጀመሪያ ላይ እንዳነሳሁልህ ሳይንስ አይደለም። ሳይንስ ቢሆን ኖሮ እኔም አንተም እንማረውና እሱን ተግባራዊ እናደርገዋለን። As long as ተግባራዊ እስካደረግን ድረስ successful እንሆናለን።
Inborn ነው።
እሱ ሌላ አይነት debate አለ። ለምሳሌ የ trait management theory የሚባል አለ፣ ወይ leadership theory የሚባል አለ። Leader ኦች የሚወለዱ ናቸው የሚሉ አሉ። አይ leader ኦች የሚሰሩ የሚል አይነት nature versus nurture የሚባል ክርክር አለ። የትኛው ትክክል ነው የትኛው ትክክል አይደለም የሚለውን ወደ ጎን እናስቀምጠውና ሁለቱም የሚያነሱት መከራከሪያ ነገር አለ። ነገር ግን ምን አንድ understand ማድረግ ያለብን ነገር ምንድን ነው? በተለይ ወደ leadership ኡ ስንመጣ skill ነው። Inborn ም ሊሆን ይችላል፣ የነበረም ላይሆን effective ትሆናለህ።
ሁለቱ አንድ ላይ ሲመጣ ደግሞ effective ትሆናለህ።
ግን እያዳበርከው የሚመጣ ነገር ነው።
ግን በጊዜ ሂደት በትምህርትም በስልጠናም በምንም የምታዳብረው ነገር ነው፣ በልምድም ጭምር።
Shape እያደረግከው ትመጣ። Exactly፣ ልምድ ወሳኙም እሱ ነው በነገራችን ላይ። ስለዚህ አሁን management ላይ ስንመጣ ሁሉም ሰው ውጤታማ የማይሆነው ለምንድን ነው ካልን ሳይንስ ስላልሆነ ነው። Pure science ስላልሆነ። Pure science ቢሆን ሁላችን implement እናደርገዋለን፣ result ኡን መጨረሻ ላይ እናገኘዋለን። አንድ ሲደመር አንድ ሁለት ነው። እኛም ቤት ሁለት ነው፣ እናንተም ቤት ሁለት ነው የሚሆነው።
እውነት ነው። Logically።
Logic ነው፣ ገብቶሃል? ሳይንስ ስለሆነ ማለት ነው። ግን management ሳይንስም art ም ነው። ለምንድን ነው ሲባል አንድ ጥሩ አባባል አለ። እንዲሁም "Science of management begins when, sorry, the art of management begins when science of management cease" ይባላል። መጀመሪያ ሳይንስ እንደ ሳይንስ principle ኦችን የተለያዩ method ኦችን apply ለማድረግ ትሞክራለህ። ግን ይሄ በራሱ አንተ end ጋ አያደርስም፣ አይወስድህም። Then የራስን experience ትጠቀማለህ ማለት ነው። የራስን intuition፣ የራስን judgment፣ የራስን experience add ታደርግበታለህ። Art part ኡን ታመጣዋለህ። Then ይሄ art part ነው ወደ መዳረሻ የሚያደርስ management ላይ። ለዛ ነው ሰዎችን የምንመለከታቸው አንደኛ ውጤታማ ሆኖ ሌላኛ ውጤታማ ሳይሆን። ስለዚህ management ሳይንስም art ም ነው። ለዛ ነው የሆኑ ሰዎች ይመጡና የሆነ ድርጅት ላይ ይገቡና በጣም mobilize ያደርጉትና ጥሩ ነገር ይዘው ይመጡና እነሱ ሲወጡ አብሮ ይወጣል።
ትክክል፣
ለምን? እነሱ እግር የሚተካው ሰውዬ ሳይንሱን ተግባራዊ ሊያደርገው ይችላል። ግን እነሱ ጋር ያለ experience፣ እነሱ ጋር ያለ ይሄ artistic የሆነው ይሄ ጥበባዊ የሆነው የ management part ከእነሱ ጋር ነው የሚሄደው። ውስጣዊ የሆነ resource ስለሆነ በቀላሉ share የማታደርገው በቀላሉ የማታገኘው ነገር ስለሆነ ማለት ነው። እና በዛም እኮ ነው ብዙ ጊዜ በነገራችን ላይ ድርጅቶቻችን ለምሳሌ turnover ላይ ሲሰሩ ያለውን retention ላይ ብዙ ሲሰሩ አይታይም። ግን ሰው አዲስ ከመቅጠር ይልቅ retention ላይ መስራቱ የተሻለ ነው የሚሆነው።
ሀቅ ነው።
ሰው ሲሄድ ያለውን ነገር ይዞብህ ስለሚሄድ ማለት ነው። እሱ ሌላ issue ስለሚሆን ስለዚህ ይዘው ትሄዳሉ። እነዛ management ኦች ደግሞ ማኔጀሮች ደግሞ የነበሩ manager ኦች leader ኦች ከነበሩ ቅድም እንዳልኩ የሰውን አእምሮ influence ከማድረግ በዘለለ ሰዎች ልብ ውስጥ ገብተው ሰዎችን influence የማድረግ ችሎታም ከነበራቸው ሲወጡ ያን leadership ይዘውትም ይወጣሉ። ግን የጥሩ leader መገለጫው ግን ምን ነበር መሰለ? እኔ የሆነ ቦታ ላይ ገብቼ ጥሩ leadership implement አድርጌ፣ install አድርጌ፣ ያ leadership exercise አድርጌ ስወጣ እኔን የሚተካ ሰው እስካላዘጋጀሁ ድረስ እኔ ጥሩ leader አይደለሁም። አንደኛው የጥሩ leader exactly አንደኛው የጥሩ leader መገለጫ ምንድን ነው?
ተተኪ ማፍራት ላይ አንዱ መለኪያ ነው።
አንተ በማትኖርበት ሰዓት አንተ ሊተካ የሚችል ሰው ተክተህ መሄድ መቻል አለብህ። ምክንያቱም በሆነ ምክንያት ልትወጣ ትችላለህ፣ ያ ድርጅት ግን ይቀጥላል። ስለዚህ የአንተ legacy አለ፣ የአንተ effort አለ። ስለዚህ አንተ እየታወስክ መቀጠል መቻል ስላለብህ ማለት ነውና ከዛ አንጻር እንደዚህ አይነት ክፍተቶች ይታያሉ። ወደ financial ተቋም ስንመጣ እንግዲህ ፋይናንስ ማለት እሱም ሳይንስና art ጭምር ነው። Science and art of managing money ነው ፋይናንስ የምንለው ማለት ነው። ስለዚህ ገንዘብን manage ማድረግ ጥበብ ነው ፋይናንስ ማለት። ከዚህ አንጻር ስንመለከተው ፋይናንስ ላይ art ም ሳይንስም ሆኖ ልናገኘው እንችላለን። ካሉት resource ኦች ውስጥ ደግሞ በጣም liquid የሚባለው resource ገንዘብ ነው አይደል?
ልክ ነው።
Money ነው። Liquid ማለት ምናልባት ምን ለማለት ነው? በቀላሉ ወደ ተፈለገው መንገድ convert መደረግ የሚችል፣ ቤት ልገዛበት የምትችል፣ አዎ፣ ለፈለግከው ነገር፣ ለሁሉም ነገር ልትገዛበት የምትችለው አይነት ነገር ነው ከሌላው አንጻር ስትመለከተው ማለት ነው።
ምቹ ነው ለፈለግከው ነገር፣ ጦር መሳሪያም በፈለግ
ይሄ asset አንደኛው መገለጫው ምንድን ነው ካልን በጣም ለመጥፋት፣ ለመዘረፍ፣ ለመሰረቅም በጣም ቀላል ነው። እስኪ መኪና ቢኖርህ ምናልባት በብዙ ነገሮች ልታደርገው ትችላለህ። ገንዘብ ግን በተለያየ መንገድ ሊጠፋ ይችላል። ስለዚህ ይሄንን በጣም liquid የሆነ asset manage ለማድረግ ጥሩ የሆነ የ leadership ብቃት ሊኖር ይገባል። ቅድም እንደነገርኩ ሁሉንም ነገር በህግና በደንብ መዝጋት አትችልም። እሺ፣ ጥሩ የሆነ influence መፍጠር ከቻልክ ግን ሰዎችን ወደዛ ነገር ማምጣት እንችላለን። ያንን ማድረግ ከቻለን ብዙ ነገሮች እንዲፈጸሙ ልናደርግ እንችላለን። ምናልባት እንደው ከፋይናንስ አንጻር እንደው ምን አይነት ለምሳሌ ጥሩ የሆነ leadership ያለበት ተቋም እንደው ምን አይነት role ሊጫወት ይችላል የሚለውን በተወሰነ መልኩ እንደው ለማንሳት ብንሞክር፣ አንደኛ ለምሳሌ ጥሩ የሆነ ፋይናንስ ተቋም ውስጥ ጥሩ የሆነ leadership ካለ የመጀመሪያው strategic direction እና vision set ማድረግ እንችላለን። በቃ long term የሆነ በጣም ወሳኝ የሆነ አቅጣጫን ማስቀመጥና የእኛ ሰራተኞች ለዛ ነገር ደግሞ vision ኑ እንዲኖራቸው፣ ራእዩ እንዲኖራቸው፣ ያንን ነገር share እንዲያደርጉት ማድረግ እንችላለን። ከዛ አንጻር በጣም የሚገርም የሆነ ጥቅም ይኖረዋል። ምክንያቱም አንዳንዴ ያንን ማምጣት በጣም ከባድ ነው። አሁን ብዙ ጊዜ ያለብን ችግር ምንድን ነው? እንደው እንደ ስትራቴጂ ባለሙያ ስትራቴጂዎችን ዲዛይን እናደርጋለን፣ ስትራቴጂዎችን እናመጣለን። ያ ስትራቴጂ ግን shared አይደለም፣ ወረቀት ላይ ያለ ነው፣ shelf ላይ ያለ ስትራቴጂ ነው።
መሬት ላይ አይወርድም።
መሬት ላይ አይወርድም። ለምን? Shared አይደለም። ጥሩ የሆነ leadership ግን ካለ since you are part of the team ማለት ነው። Leader ስትሆን ከኋላ አይደለም ያለው፣ part of the team፣ let's do this ነው የምትለው። ይሄን እስኪ አብረን እንስራው ነው የምትለው። ስለዚህ vision ን share ማድረግ እንድትችል ያደርግሃል። ሌላኛው risk management እና compliance እንዲኖረን ማድረግ እንችላለን። ጥሩ የሆነ risk management፣ ምክንያቱም ቅድም እንዳልነው ሁሉንም ነገር ሊሆን አይችልም። ነገር ግን ጥሩ የሆነ leadership ካለ we can motivate our employees፣ ሰራተኞቻችን በደንብ አድርገን motivate እናደርጋቸዋለን። Then ከተለያዩ resource ኦችን identify ማድረግ ይችላሉ። ለሱ ጥሩ የሆነ mitigation ቴክኒኮች ማስቀመጥ እንችላለን። ለዛ ደግሞ comply እንድናደርግ ይረዳናል ማለት ነው። ምክንያቱም ሁሉም ነገር በህግ ከሆነ ቅድም እንደነገርኩ ክፍተቶች ብዙ ነገር ልናገኝ እንችላለን። አንዳንድ እኮ ክፍተቶች አሉ አይደል? በህግ የማንዘጋቸው፣ ነገር ግን እንደው ምናልባት በ common sense ወይም በቅንነት ሊታሹ ሊዘጉ የሚገባቸው ነገሮች አሉ።
በ common sense እንደዚህ የምናልፋቸው ነገሮች አሉ።
ያንን ለማድረግ ከፈለግን እዚህ ከማኔጀር ከፍ ብለን leader መሆን ይጠበቅብናል። Leader ስንሆን ነገሮችን በዛው ልክ ማየት ስለምንችል organizational ጥሩ የሆነ organizational culture፣ በተለይ innovative የሆነ creative የሆነ organizational culture build ማድረግ እንችላለን። ያለነው እንግዲህ ፋይናንስ ውስጥ ነው። ፋይናንስ ላይ ያው ግድ ነው። አሁን fintech ግድ ነው። Normally አሁን ወደዛ እየመጣ ነው። ሳንወድ በግድም እኮ ባለን even የፋይናንስ ወይ የቴክኖሎጂ literacy rate ወደዛ እየመጣ ነው አይደል ያለ ነው።
ልክ ነው፣ ልክ ነው።
መንግስትም የግሉ ዘርፍም ያንን ነው እያደረገ ያለው እና ከዛ አንጻር ያለን ተቋማቶች more fintech ላይ የተሻለ ስራ መስራት እንዲችሉ we need creativity፣ innovation እንፈልጋለን፣ creativity እንፈልጋለን። ስለዚህ ያንን creativity እና ያን innovation ልናመጣው የምንችለው ጥሩ የሆነ leadership ሲኖረን ነው። ስለዚህ ሌላኛው ጥቅም stakeholder management ነው። እንግዲህ አንድ ድርጅት ውጤታማ እንዲሆን ከተፈለገ የሰራተኛው effort ብቻውን value አይኖረውም። ድርጅቱ የሆነ ዓለም ላይ ያለ isolate የሆነ ወይም vacuum ላይ ያለ ተቋም አይደለም። ስለዚህ በዙሪያው ብዙ አይነት stakeholder ኦች አሉ፣ ባለድርሻ አካላቶች አሉ።
የባለድርሻ አካላት ሚና ከፍተኛ ነው የሚሆነው።
እነዛን ባለድርሻ አካላቶች ወደ ድርጅቱ እንዲመጡና የሚጠበቅባቸውን እንዲወጡ ለማድረግ ግዴታ ጥሩ የሆነ leadership ያስፈልጋል። እነሱን ራሱ ምን ማድረግ ያስፈልጋል? Inspire ማድረግ ያስፈልጋል።
የእነሱን ሚና ማሳወቅ ያስፈልጋል። እነሱን ራሱ motivate አድርጎ ወደ ድርጅቱ ዓላማ ለማምጣት ትልቅ የሆነ ጥቅም አለው። ሌላኛው financial performance ነው። ያው ድርጅቱ ቅድም እንዳነሳነው ድርጅቱ የአንድ department ውጤት አይደለም፣ የሁሉም department ጥምር ውጤት ነው የሚያመጣው።
ጥምር
ያንን ለማምጣት ጥሩ የሆነ financial performance እንዲኖር ከተፈለገ፣ ስለዚህ እያንዳንዱ department የሚጠበቅበትን ስራ ክፍል ማለት ነው የሚጠበቅበትን ነገር መወጣት አለበት። ያንን እንዲወጣ ለማስቻል ጥሩ የሆነ ፋይናንስ ምንድነው manage leadership ያስፈልገናልና ብዙ አሉ። ሰዓት ስለሚገድበን ከብዙ እንደው በጥቂቱ ይሄን ያክል ልበል።
መልካም። ዶክተር ኑሩ መሐመድ የአርሲ ዩኒቨርሲቲ በተለይም በዋነኝነት የዛሬ ርዕሰ ጉዳያችን የሆነውን የ management ና leadership በተለይም ወደ መጨረሻ ያነሳነውን በዋነኝነት የ financial sector ወይም የ financial ተቋማት ምን አይነት leadership እና ምን አይነት የ management ውሳኔዎች መስጠት አለባቸው የሚለው ጉዳይ ላይ ላነሳነው ቃለመጠይቅ ለሰጡን ሰፊ ማብራሪያ፣ ሙያዊ ማብራሪያ በሰፊው የፋና ሚዲያ ኮርፖሬሽን ተመልካቾች ስም እጅግ ከበረ ምስጋና ሆኖ አቀርባለሁ።
እኔም በጣም አመሰግናለሁ።
መልካም ተመልካቾች፣ ይህ ሳምንት ፕሮግራም በዚህ ይቋጫል። ሳምንት በተለየ እንግዳ በተለየ ርዕስ እስከምንገናኝ መልካም ሳምንት።